ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልን የአቦል ዜና ቻናል ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። 1.5 ሚሊዮን መኖሪያ ቤት በአዲስ አበባ ከተማ። የአዲስ አበባ መምህራን በመኖሪያ ቤት ጉዳይ ቅሬታ አለን ማለታቸው ተሰማ። በግፍ የተገደለው ወጣት ሶፎንያስ አስራትን በማሰብ የሻማ መብራት ስነ ስርዓት ተከናወነ። ቦሌ ዓለም አቀፍ አየር ማረፊያ ከአፍሪካ ሰባተኛ ደረጃ ላይ ተቀመጠ። እንዲሁም ኢትዮጵያ 2700 ሚሊዮነሮች እንዳሏት መገለጹን በተመለከተም የምንነግራችሁ አለ። አብራችሁን ቆዩ። በአዲስ አበባ ከፍተኛ የቤት እጥረት መኖሩ ተገልጿል። የተጠቀሰው ቁጥር ለመገንባት ቀርቶ ለማሰብም ከባድ መሆኑ ነው የተሰማው። በአዲስ አበባ ከተማ የቤት ፍላጎትን ለማሟላት 1.5 ሚሊዮን የመኖሪያ ቤት እንደሚያስፈልግ ተገልጿል። አልሚዎች በየዓመቱ 200 እና ከዚያ በላይ ቤቶች እየገነቡ የከተማዋ የቤት ችግር መቅረፍ እንደማይቻልም ነው የተነገረው። በመሆኑም ባለሀብቶች በመኖሪያ ቤት ልማት ላይ ትኩረት አድርገው እንዲሰሩ የከተማ አስተዳደሩ ጠይቋል። በቤት ልማት መሰማራት ለሚፈልጉ ባለሀብቶች ከተማ አስተዳደሩ ማበረታቻ እንደሚያደርግም አስታውቋል። የአዲስ አበባ ከተማ ኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉ እንደተናገሩት በከተማው ያለው የቤት ፍላጎትና አቅርቦቱ የተመጣጠነ አይደለም ብለዋል። ከተማዋ በልማት ምክንያት በርካታ ቤቶች እያፈረሰች ከመሆኑ ጋር በተያያዘም የቤት ፍላጎቱ እየጨመረ እንደሚገኝም ተናግረዋል። ከፍተኛ ፍላጎት የሚታይበትን የቤት ችግር ለመቅረፍ ከተማ አስተዳደሩ የተለያዩ አማራጮች እያቀረበ ይገኛልም ብለዋል። የሪል ስቴት አልሚዎች በዓመት 200 እና ከዚያ በላይ ቤት እየሰሩ የከተማው የቤት ፍላጎት ማሟላት አይቻልም ሲሉም ተናግረዋል። ባለሀብቶች ከሪል ስቴት ከፍ ብለው በቤት ልማት ውስጥ ትኩረት አድርገው እንዲሰሩም ጠይቀዋል። ከዚህ በፊት በዘርፉ የነበሩ ማነቆችን ከተማ አስተዳደሩ እየቀረፈ እንደሚገኝ የተናገሩት ኮሚሽነር ግርማ ባለሀብቶች እድሉን መጠቀም አለባቸውም ብለዋል። ኮሚሽነሩ ይህንን ያሉት በቤት ልማት ዘርፍ ላይ የተሰማራው ዋሊያ ሆምስ ባዘጋጀው መድረክ ነው። ዋሊያ ሆምስ በአዲስ አበባ በተለያዩ ቦታዎች የገነባቸውን ቤቶች በተመለከተም የማስታወቂያ ዝግጅት አካሂዷል። ኩባንያው ኡምቡንቱ ዲሉክስ አፓርትመንትና አጃምባ ቪላስ የተሰኙ ሁለት አፓርትመንቶችን አስተዋውቋል። የዋሊያ ሆምስ አፓርትመንቶች የሚገኙት በላንቻ እና በቅሎ ቤት አካባቢ መሆኑም ተነግሯል። የአዲስ አበባ መምህራን በመኖሪያ ቤት ጉዳይ ቅሬታ አለን ማለታቸው ተሰማ። የአዲስ አበባ ከተማ አስተዳደር በከተማዋ በመንግስት ትምህርት ቤቶች የሚያስተምሩ መምህራንን በአጭር ጊዜ የቤት ባለቤት አድርጋለሁ ካለ በርካታ ዓመታት ተቆጥረዋል። በእነዚህ ዓመታት ከተማ አስተዳደሩ ለመምህራን ብሎ የገነባው መኖሪያ ቤት ቁጥር ከመምህራኑ ጋር ሲነጻጸር የሰማይና የምድር ያህል ነው የተራራቀው። የመምህራንን የመኖሪያ ቤት ፍላጎት ማሟላት ያልቻለው ከተማ አስተዳደሩ ለመምህራኑ ቤት እንደሚሰራ ተስፋ እየሰጠ እስካሁን አቆይቷቸዋል። በከተማዋ የቤት ኪራይ ዋጋና የመምህራኑ ደሞዝ የማይመጣጠን መሆኑን በማመንም የቤት ኪራይ አበል በመጨመር ለመደጎም ሞክሯል። ከሰሞኑን የመኖሪያ ቤትን በሚመለከት ከከተማ አስተዳደሩ ለመምህራን የደረሰው ጥሪ ግን አወዛጋቢና በመምህራኑ ዘንድ ቅሬታ የፈጠረ ሆኗል። መምህራኑን በ70/30 የቤት ልማት ፕሮግራም ለማደራጀት የቀረበው አስቸኳይ ጥሪ የመምህራኑን የኑሮ ደረጃ ታሳቢ ያላደረገ ነው ተብሏል። በሚከፈላቸው የወር ደሞዝ ወር መድረስ አቅቷቸው የሚሰቃዩ መምህራን በሞሉበት ከተማ የቤት መስሪያ 30% ክፍያ በአስቸኳይ እንዲፈጽሙ መታዘዛቸውም ተሰምቷል። ከትንሹ 367 ሺህ እስከ ትልቁ 754 ሺህ ብር የሚጠጋ ክፍያ ከፍለው በማህበር እንዲደራጁ የተጠየቁት መምህራንም ቅሬታቸውን ገልጸዋል። ለአቦል ዜና አስተያየታቸውን የሰጡ አንድ መምህር የከተማ አስተዳደሩ ለመምህራን ያቀረበው ጥሪ ደስታን ከመፍጠር ይልቅ ጭንቀት ውስጥ የሚከትና የሚያበሳጭ ነው ብለዋል። መንግስት የሚከፍለንን ክፍያና የኑሮውን ሁኔታ ጠንቅቆ ያውቃል። አይደለም ይሄ ሁሉ ብር ሊኖረኝ ብታመም እንኳ መታከሚያ የሌለኝ መምህር ነኝ። ከወር ወር የምደርሰው የሚያስፈልገኝን በመተውና በስቃይ ነው። የመምህራንን ገመና ጠንቅቆ የሚያውቀው መንግስት ለእኛ ለመምህራን ያቀረበው ጥሪ እንዳያማህ ጥራው እንዳይበላ ግፋው አይነት ጨዋታ ነው። እድል አመቻችቼ አልተጠቀሙበትም ለማለትና ለሚዲያ ፍጆታ ለመዋል እንጂ አሁን ክፈሉ የተባለውን የገንዘብ መጠን የ3 ዓመት ደሞዜ ምንም ሳልነካ ብቆጥብ እንኳን ላደርገው እንደማልችል ጠንቅቆ ያውቃል ብለዋል።
ከተማው አስተዳደሩ ለመምህራን ለመገንባት ታስቧል ያለው የቤት ዲዛይን G+10 እና G+12 ሲሆን የሁሉም ዝርዝር ሂሳብም ተብራርቶ ቀርቧል። በ G+10 ግንባታ መደራጀት ለሚፈልጉ ለባለ አንድ መኝታ 30% 395,136 ብር፣ ለባለ ሁለት መኝታ 30% 537,829 ብር እንዲሁም ለባለ 3 መኝታ 30% ደግሞ 752,949 ብር መሆኑም ተገልጿል። በ G+12 ግንባታ መደራጀት ለሚፈልጉ ደግሞ ለባለ አንድ መኝታ 30% 367,005 ብር፣ ለባለ ሁለት መኝታ 30% 493,205 ብር እንዲሁም ለባለ 3 መኝታ 30% ደግሞ 690,454 ብር እንደተተመነ ታውቋል። ታዲያ በወር ከ10,000 እስከ 18,000 ብር የሚከፈለውን መምህር ይህንን ሁሉ ብር በአጭር ጊዜ ውስጥ ካልከፈልክ የመኖሪያ ቤት አታገኝም ማለት ከሞራልም ሆነ ከሎጂክ መራቅ ነውም ተብሏል። የከተማ አስተዳደሩ በአንድ ጊዜ ክፍያ 30% መክፈል የማይችሉ መምህራን በረጅም ጊዜ ቁጠባ እንዲከፍሉና ለወደፊት እንዲደራጁ እንደሚደረግ ለመምህራኑ በግልጽ ማሳወቁንም ገልጿል። በከተማዋ የመንግስት ትምህርት ቤቶች ውስጥ የሚያስተምሩና መኖሪያ ቤት የሌላቸው ከ30 ሺህ በላይ መምህራን የሚገኙ ሲሆን አቅምና ገቢያቸውን በሚመጥን ሁኔታ ቤት የማግኘት መብታቸው እንዲሟላ የመምህራን ማህበሩ ከመንግስት ጋር መነጋገር አለበትም ተብሏል። በግፍ የተገደለው ወጣት ሶፎንያስ አስራትን በማሰብ የሻማ ማብራት ስነ ስርዓት ተከናወነ። መጋቢት 24 ቀን 2016 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ናኦም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸው የማይታወቁ ሶስት ግለሰቦችን በግል በተደረገ ስምምነት በኮድ 2 ቪትስ አሳፍሮ ወደ ቦሌ ሚካኤል ለማድረስ ሲሄድ በአሳዛኝ ሁኔታ የተገደለውን ወጣት ሶፎንያስ አስራትን በማሰብ የሻማ ማብራትና የጸሎት ስነ ስርዓት ተካሂዷል። ትናንት ምሽት በላፍቶ አካባቢ በተካሄደው ስነ ስርዓት ላይ የሃይማኖት አባቶች፣ የወጣቱ ቤተሰቦች፣ የአካባቢ ወጣቶችና ነዋሪዎች እንዲሁም የመርሃ ግብሩን ጥሪ የሰሙ ሰዎች ተሳታፊ ሆነዋል። መርሃ ግብሩ ላይ የተለያዩ አጽናኝና አበረታች መልእክቶች የተላለፉ ሲሆን በፖሊስ ቁጥጥር ስር የዋሉት የወጣቱ ገዳዮችም ተገቢውን ፍርድ እንዲያገኙ ተጠይቋል። የወጣት ሶፎንያስ አስራት ገዳዮች የዘረፉትን መኪና ለመሸጥ ሲሞክሩ ከነ ግብረ አበሮቻቸው በአዲስ አበባ ፖሊስ የተያዙ ሲሆን አፋጣኝና ለሌሎች አስተማሪ የሆነ ፍርድ እንዲሰጥም ተጠይቋል። ቦሌ ዓለም አቀፍ አየር ማረፊያ ከአፍሪካ ሰባተኛ ደረጃ ላይ ተቀመጠ። በደቡብ አፍሪካ ኬፕታውን የሚገኘው አየር ማረፊያ በደንበኞች ደረጃ አሰጣጥ ድርጅት ስካይትራክስ ባደረገው ጥናት የአህጉሪቱ ምርጥ አየር ማረፊያ ተብሎ ተሰይሟል። በዓለም አቀፍ ደረጃ ኬፕታውን 54ኛ ደረጃ ላይ ተቀምጣለች። ከቅርብ ዓመታት ወዲህ በዝርዝር ላይ ያለው ቦታ አየር ማረፊያው የቀነሰበት ሲሆን በ2020 23ኛ ደረጃ ላይ ተቀምጦ ነበር። በአህጉራዊ ዝርዝር ውስጥ ሌሎች ሁለት የደቡብ አፍሪካ አየር ማረፊያዎች ደርባን እና ጆሃንስበርግ ሁለተኛ እና ሶስተኛ ደረጃን እንደ ቅደም ተከተላቸው ይዘዋል። በኢትዮጵያ መዲና አዲስ አበባ የሚገኘው ቦሌ አየር ማረፊያ ከአፍሪካ ሰባተኛ ደረጃ ላይ ሲቀመጥ የናይሮቢው ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ 10ኛ ደረጃን አግኝቷል። ኢትዮጵያ 2700 ሚሊዮነሮች እንዳሏት ተገለጸ። ኢትዮጵያ አሁን ላይ ያሏት የሚሊዮነሮች ቁጥር በአጠቃላይ 2700 መድረሱን በዘርፉ ላይ የተደረገ አንድ ሪፖርት አመላከተ። ኢትዮጵያ በአሁን ጊዜ ወደ 2700 የሚጠጉ ሚሊዮነሮች እንዳሏት የገለጸው ይህ የአፍሪካ ሀብት ሪፖርት አገሪቷ በዚህ የስነ ሕዝብ እድገት ውስጥ ጠንካራ መሻሻሎች እንደሚኖሯት ትንበያው አስቀምጧል። በ2024 የወጣው የአፍሪካ ህብረት ሪፖርት በዘጠነኛ እትሙ ላይ እንደ ኢትዮጵያ ባሉ አዳዲስ ገበያዎች የሚኖረው የአህጉሪቱ ሚሊዮነር ህዝቧ በሚቀጥሉት አስርተ ዓመታት ውስጥ በ65% ከፍ ሊል እንደሚችል ግምቱን አስቀምጧል። አሁን ላይ በአፍሪካ ያለው አጠቃላይ የኢንቨስትመንት ሀብት 2.5 ትሪሊዮን ዶላር መድረሱ የተነገረ ሲሆን ኢትዮጵያ በዚህ ኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦ ማድረጓ ነው ሀተታው ያመላከተው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።